ብዙዎቻችን የምናልምለትና የምናስብለት የሆነን ጉዳይ ይዤላችሁ መጥቻለሁ። ይህም ቀጣይ ትውልድ እንዴት መሆን አለበት፣ ዘሮቻችን በምን መልኩ መተካት አለባቸው፣ ልጆቻችን ምን መምሰል አለባቸው የሚለው ጉዳይ ነው። ብዙዎቻችሁ ላትወልዱ ትችላላችሁ። ነገር ግን የወደፊት ህይወታችሁና የወደፊት ህልማችሁ ከልጆቻችሁ ጋር ያለውን ካሁኑ ጀምራችሁ እያለማችሁ ሊሆን ይችላል። ይህን ምክሬን በደንብ እንድትሰሙኝ እፈልጋለሁ። ምክንያቱም ልጆቻችሁን በምትፈልጉት መንገድ ልትቀርጿቸው የምትችሉት እነሱ ለእናንተ ያላቸው ፍቅርና ክብር የበለጠ ምርጥ ሲሆን ነው። ያንን ማድረግ የምትችሉት ደግሞ የዛሬውን ታሪክ በመስማት ነው ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ያላችሁበት ሰያ ቲዩብ ቻናል ነው። ይህ ቻናል ለእናንተ አዲስ ከሆነ subscribe በማድረግ በየዕለቱ የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ ማድረግ ትችላላችሁ። በጣም ጠቃሚ ስለሆኑ ቪዲዮዎችም share እያደረጋችሁ ሰዎች እንዲጠቀሙባቸውም እንድታደርጉ እንጠይቃችኋለን። ወደ ታሪኩ ስገባ ልጅና አባት እንዴት መምሰል አለባቸው፣ ልጅና እናትስ እንዴት መምሰል አለባቸው የሚለውን የሚያሳይ የሆነ ታሪክ ነው። አላህ Subhanahu Wa Ta'ala ነቢያቶች ሁሉ እንዲህ እያሉ ይለምናሉ። የኔ ዙርያ የኔ ትውልድ ጠይባ እንዲሆንልኝ አድርገኝ ጌታዬ ሆይ እያሉ ይለምናሉ። መልካም የሆነ ትውልድና መልካም የሆኑ ልጆችን አላህ ሆይ አድርግልን እያሉ ይለምናሉ። እኛም እንፈልጋለን ልጆቻችን ከኛ የተሻሉ እንዲሆኑ፣ እንዲሁም ስኬታማ የሆኑ ልጆችና አኺራ ላይ ደግሞ የማያስጠይቁ ልጆች እንዲሆኑ እንፈልጋለን። ነገር ግን እኛ ለልጆቻችን ምን ያክል አስተዋጽኦ አድርገናል? ምን ያክልስ ፍቅር ሰጥተናቸዋል? ምን ያክልስ እኛን እንዲያስቡን እንዲወዱን፣ እኛ የምንናገረውን ንግግር እንዲሰሙ አድርገናቸዋል የሚለውን የዛሬውን ታሪክ በመስማት ትረዳላችሁ። ታሪኩ የሚጀምረው አንድ ባል ሚስቱ ጋር በተለያየ ጊዜ ይደዋወላል። የሆነ ሰዓት ታዲያ በሚደዋወል ሰዓት በጣም ደክሞኛል፣ ይዤልሽ የምመጣው ነገር አለ፣ ለልጅሽ ይዤው የምመጣው ነገር አለ በማለት ይጠይቃታል። ሚስት ደግሞ መልካም የሆነች ሚስት ስለነበረች አብሽር፣ ችግር የለውም፣ ዝም ብለህና አትጨናነቅ አለችው። እንግዲያውስ በጣም ስለደከመኝ በፍጥነት ራቴን እንድታቀርቢልኝና ወደ መኝታዬ እንድገባ ፈልጋለሁ በማለት ይነግራታል። በዚህ ሰዓት ታዲያ ልጁ ኩምትር ብሎ ተቀምጧል። ይህን ሁሉ ንግግራቸውን ሰምቷል። ከሰማም በኋላ እናት ስልኩን ሳዘጋው ቁጭ አድርገዋለች፣ ባሏ ይዘጋዋል ብላ ከማሰቧ የተነሳ ማለት ነው። ባልየው ግን አጋጣሚ መኪና እየነዳ ስለነበረና loud speaker አድርጎት ስልኩን አስቀምጦ እየመጣ ስለነበር ስልኩን ሳይዘጋው ነው እሱም ዝም ብሎ የተወው ማለት ነው። በዛ ሰዓት ልጅ ጥያቄ ይጠይቃል እናቱን። እናቴ ሆይ ይላታል። ከዛም እሷ አቤት ስትለው አባቴ ስለኔ ጠይቆሻል እንዴ አላት። እሱ ግን በፍጹም ምንም ነገር አልጠይቃትም። ነገር ግን እናት ልጅን ዋሸች። አዎ ጠይቋል፣ ደህና ነው ወይ፣ እራት በልቷል ወይ ብሎ ጠይቋል አለች። እሱ ግን አወቀባትና ስታወር እኮ ሰምቻቸዋለሁ፣ ምንም ነገር ስለኔ እንዳልጠየቀሽ አውቃለሁ፣ ስለኔም ብዙም እንደማይጨነቅ አውቃለሁ። እንደውም የረሳኝ ሁሉ ይመስለኛል። እኔ ጓደኞቼ አባቶቻቸው እናቶቻቸው ጋር የሚሆኑትን ነገር እያየው እቀናለሁ። ነገር ግን አባቴ ለኔ ጊዜ እንደማይሰጠኝ እያየው ነው። ምንም ቦታ እንደሌለውም እያወቅኩ ነው። አንቺ የበለጠ አባቴን እንደወደው ታደርጊኛለሽ። ነገር ግን እሱ እሱን እንደወደው እያደረገኝ አይደለም። ምክንያቱም እሱ ለስራው ነው ጊዜ የሚሰጠው። እንዲሁም ቤት ውስጥ የሚበላና የሚጠጣ ነገር ምን ጎደለ እያለ ነው የሚጠይቀው እንጂ ልጄ ምን ይፈልጋል፣ ልጄ ከኔ ምን ያስባል እያለ ብዙ ጊዜ አይጠይቅም በማለት ልጅ በኮልታፋ አፉ እናቱን ያስጨንቃታል በጥያቄ። አንተ ልጅ ተው እንደዚህ አትበል፣ አባታችሁ እኮ ለኛ ሲል ብዙ መስዋዕትነትን እየከፈለ ነው፣ ብዙ ነገሮችን እያደረገ ነው ያለው። አታየውም እንዴ? በጣም ይደክመዋል እኮ፣ የሚውለው ስራ ነው፣ ሰዎች ጋር ሲጨቃጨቅ ነው የሚውለው። ስለዚህ እሱም እረፍት ይፈልጋል። እረፍት ደግሞ ማግኘት የሚችለው እዚህ ቤት ውስጥ ነው በማለት እናት መልስ ትሰጣለች። አይ አባቴ ቢወደኝ ኖሮ ከስራው ትንሽ ጊዜ ለኔ ያካፍለኝ ነበረ፣ ያጫውተኝም ነበረ። ኳስ ያጫውተኛል፣ ሳይክል መንዳት ያስተምረኛል። ብዙ ነገሮችን ማስተማር የሚችለው እሱ ነው። አንቺ እኮ አንድም ቀን ኳስ አጫውተሽኝ አታቂም፣ ሳይክል አስነድተሽኝ አታቂም። አንቺ ቤት ውስጥ ያለውን ነገር ነው የምትጨነቂው። እሱ ደግሞ ውጭ ለውጭ የማደርገውን ነገርና የዋልኩበትን ውሎ እንኳን ሊያቅ ፈቃደኛ አይደለም በማለት ይመልስላታል ይህ ልጅ ማለት ነው። ይህን ሁሉ አባት ይሰማል፣ ያዳምጣል። በዚህ ሰዓት በጣም ደነገጠ። እንዴ ለልጄ እኔ ምን ያክል ክፉ ሁኜ ነው በማለት ዳር ያዘ፣ መኪናውን አቆመ። በይበልጥ ደግሞ እንዲሰማው ጠጋ አደረገ ስልኩን። ከዛም ማዳመጥ ጀመረ። እኔ አባቴን የምፈልገው በዚህ መልኩ አይደለም፣ እንዲያበላኝ፣ እንዲያጠጣኝ፣ እንዲያለብሰኝና የፈለግኩትን ነገር እንዲያቀርብልኝ ብቻ አይደለም የምፈልገው። በቃ ስመጣ ላቅፈው እፈልጋለሁ፣ እሱም እንዲያቅፈኝ እፈልጋለሁ፣ የውሎዬን ነገርም እንዲጠይቀኝ እፈልጋለሁ፣ ፀጉሬንም እየዳሰሰ እንደ ሌሎች አባቶች እንዲሆንልኝ እፈልጋለሁ። ጓደኛዬን ታውቂዋለሽ እንትና የሚባለውን በማለት ያነሳል፣ የጓደኛውን ስም ማለት ነው። ከዛም እሷ አዎ አለችው። እሱ እኮ ወደ ቤቱ ሲሄድ መጀመሪያ የሚቀበለው አባቱ ነው። አባቱን ሲያቀፈው እመለከታለሁ። እንደውም አንዳንዴ እኔንም ያቅፈኛል። ያኔ አባቴ እኔንም ቢያቅፈኝ ብዬ እመኛለሁ፣ እፈልጋለሁ ይላል ይህ ልጅ። ሱብሃንአላህ። አባት ይህን ሁሉ ሰማ፣ አይኑ እንባ ለበሰ። ከዛም ይሄ ልጅ ደርሷል ማለት ነው እንደዚህ አይነት ጥያቄ ለመጠየቅ፣ እኔም ደግሞ የእሱን ሐቅ ሙሉ ለሙሉ አላሟላውም ማለት ነው። እንግዲያውስ አሁን ገብቼ የፈለገውን ነገር ላደርግለት ይገባል በማለት አሰበ። ከዛም በመጀመሪያ የሄደው ወደ ሱቅ ነበረ። ሱቅ ሂዶ ሳይክል፣ ያችን የሚፈልጋትን አይነት ሳይክል ገዛለት። ገዝቶለትም መጣ። ከመጣ በኋላ ልጅ ወደ መኝታ ቤት ሄደ፣ እንደስከዛሬው መስሎት ማለት ነው። ከዛም ወደ መኝታ ቤት ሄደ። ልጅ ተኛ። አባት ገባ፣ አጣው ሳሎን ቤት። ምግብን ሊመገብ ነበር። ነገር ግን መጀመሪያ የራበው ልጅ አለ። ምግብ ሳይሆን መጠጥ ሳይሆን የአባት ናፍቆት፣ የአባት እቅፋትና የአባት ፍቅር የናፈቀው ልጅ አለ። ያንን ልጅ ሳያጠግብ እሱ መብላት አልፈለገም። ከዛም ወደ መኝታ ቤት ሄደ። ልጄ ሆይ አለው። ከዛም ልጁ በረገገ፣ ደነገጠ። ሊቆጣኝ ነው ወይም ሌላ ነገር ሊናገረኝ ነው ብሎ እያሰበ ባለበት ሰዓት ላይ ናስኪ ላቅፍህ ብሎ እጁን ዘረጋ። እጁን ሲዘረጋ ልጅ አዲስ ሆነበት። እንዴት ነው ማቅፈው? አቅፎኝ አያውቅም እኮ፣ ግራ ገባው። ከዛም ጓደኛህ አባቱን ሲያቅፈው እንደነበረው አንተ አታቅፈኝም እንዴ ብሎ ጠየቀው። ከዛም ምንም ስሜቱን መቆጣጠር አቃተውና ብድግ ብሎ አባቱን አቀፈው። በእቅፍ ውስጥ ሆኖ እንቅልፍ እስኪወስድ ድረስ ጊዜውን ሳያባክን እዛው ተኛ። ከዛም ሌሊት ብድግ አለ ይሄ ህፃን ልጅ ማለት ነው። ተነስቶ ያ ሁሉ ነገር በህልሜ ነው ወይስ በእውኔ በማለት አባቱን check ማድረግ ጀመረ። Check ሲያደርግ አባቱ ነው። ሲያይም በህልሙ አይደለም በእውኑ ነው። በጣም ደስተኛ ሆነ። እንቅልፉን በዛው ጨረሰ። ጧትም ሲነሳ ወደ ስራ ነበር አባት የሚሄደው። ነገር ግን ያኔ ተቀየረ። ይዤልህ የመጣሁት ነገርን ምን እንደሆነ እስኪገምት እያለ አይኑን ጨፍኖት ወደ ውጭ ይዞት ይወጣል። ከዛ አባዬ ግራ እያጋባኸኝ ነው፣ እንደዚህ አይነት ባህሪ እኮ አላቅብህም፣ ለምንድን ነው የምታስጨንቀኝ ሲለው፣ አይ እኔ ላንተ መመገብ ነበረብኝ፣ ማጠጣት ነበረብኝ፣ ማልበስ ነበረብኝ። ያንን ሁሉ ነገር አላደረኩም። ምክንያቱም ማብላት ማጠጣትና ማልበስ የሚቀድመው ፍቅር በመስጠት ነው። ላንተ ፍቅር ሳልሰጥህ እስከዛሬ ቀርቻለሁ፣ ላንተ ጊዜ ሳልሰጥህ እስካሁን ቀርቻለሁ። ከዚህ በኋላ ግን ጊዜ እሰጥሃለሁ በማለት አይኑን ጨፍኖ ወደ ውጭ አወጣው። ከዛም ምን ይታይሃል ፊት ለፊት ሲለው፣ ጋርደኛል እኮ ምንም አይታይም አባዬ ሲለው፣ ከዛም እስኪ ገምት አለው። ብዙ ነገሮችን ገመተ። ከገመታቸው መካከል ግን ሳይክል አብሮት ነበረ ግምት ውስጥ ማለት ነው። ከዛም ልክ ነህ ልጄ፣ ሳይክል ነው፣ ያውም የምትወዳት አይነት ሳይክል፣ ከዚህ በፊት ስትጠይቀኝ የነበረው አይነት ሳይክል ነው ያመጣውልህ ብሎ አይኑን ገለጠለት። ከዛም ይህ ልጅ በጣም ተደሰተ፣ ፈነደቀ። የአባቱንም ስሜት ተረዳ፣ አወቀ። አባቱ ለመጀመሪያ ጊዜ እንደወለደው ያክል ተሰማው ይህ ልጅ። ከዛ በኋላ አባትም ልጅም ውስጣቸው እንዲገናኝ ሆነ። ሱብሃንአላህ። አሁን እኛ የምንፈልገው ነገር ከልጆቻችን ምርጥ ነገሮቻቸውን እንዲሁም ጥሩ ሆነው ከኛ ስማችንን እንዲያስጠሩ እንዲሁም የፍቅር ልጆች እንዲሆኑ ነው የምንፈልገው። ነገር ግን እኛ ካላስተማርናቸው፣ እኛ ፍቅርን ካልሰጠናቸው፣ እኛ እንዲሰሙን ካላደረግናቸውና ሁልጊዜ ቁጣችንን፣ busy ነታችንን፣ ጊዜ ለነሱ ማጣታችንን ከሆነ የምናሳያቸው የተሻሉ ልጆች መሆን አይችሉም ነገና ለልጆቻችን ትልቅ ትኩረት መስጠት ይኖርብናል። መቼ እንደደረሱ ሳናውቅ ደረሱ ከማለታችን በፊት አብረው እንዲደርሱ፣ ባህሪያቸው አብሮ እንዲደርስ ማድረግ ማነጽ ይኖርብናል በፍቅር። የዛሬው ታሪክ ይህን ይመስላል። Share ማድረግን በድጋሚ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።